ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ምንድን ነው እሱ? አንደኛ جواز حلق الشعر للمحرم مع التضرر ببقائه ويفدي። جواز حلق الشعر የጸጉርን ማነው የጭንቅላትን ጸጉር መላጨት እንደሚቻል ሙሕሪም ለሆነ ሰው መላጨት እንደሚቻል ነው። ናም ሙሕሪም የሆነ ሰው መላጨት ጸጉሩን ይችላል። መቼ ነው ጸጉሩን መላጨት የሚችለው? መዓ ተضرር ጉዳት ካለበት፣ አደጋ ያለበት፣ ችግር ያለበት ከሆነና ጸጉሩን ጠብቆ እስከ መፈታት ድረስ ጠብቆ ማቆየት፣ ያው ወደ ኋላ ላይ መላጨቱ አይቀርም። ነገር ግን ያ ሰዓት እስከሚደርስ ድረስ አልቻለም፣ በተለያዩ ህመምና ወይም ችግር ምክንያት ማለት ነው። መዓ ተضرር ቢበቃኢሂ ያ ጸጉሩ መቀመጡ ለሱ ጉዳት ነው፣ ችግር ያመጣበታል። ስለዚህ ምን ያደርጋል? ቀድሞ ይላጫል። ከተላጨ በኋላ ወዩፍዲ ፊድያ ይከፍላል፣ ቀደም ሲል በጠቀስነው መሰረት ማለት ነው። ثانيا تحريم أخذ الشعر للمحرم بلا ضرر። ከዚህ የምንረዳው ደግሞ ይህን ያህል ከፋራ የሚያስፈልገው ከሆነ አንድ ሰው ተሕሪሙ አኽዚ الشعر ጸጉሩን መላጨት እንደማይችል፣ መቆረጥ እንደማይችል፣ መከርከም እንደማይችል ነው። ሙሕሪም የሆነ ሰው ምንም አይነት አደጋ ችግር ሳይኖርበት ወለው ፈዳ ፊድያ ቢከፍልም እንኳን ማለት ነው። ፊድያ ቢከፍልም እንኳን ይህ የተከለከለን ነገር ነው የሚሰራው፣ ሐራም ነው ማለት ነው። ثالثا ሶስተኛ أن الأفضل في الفدية በፊድያ ወቅት ላይ ማካካሻውን ሲከፍል በላጩ የትኛው ነው ሲባል ذبح شاة ፍየል ማረድ ነው። وتقسيمها على الفقراء ያንን ያረደውን ለምስኪኖች ማከፋፈል። فإن لم يجد ያንን ማያገኝ ከሆነ ደግሞ فصيام 3 أيام 3 ቀን መጾም፣ أو ወይንም ደግሞ إطعام 6 مساكين 6 ምስኪን ማብላት ነው። لكل مسكين نصف صاع ለእያንዳንዱ ምስኪን نصف صاع ግማሽ ቁና ይሰጣል ማለት ነው። وفي الرواية الأخرى التخيير بين الثلاثة በሌላ ዘገባ ደግሞ ሶስቱን እንደ ምርጫ እንደተቀመጠ ነው። ويأتي تحقيقه قريبا إن شاء الله ትክክለኛውና ማረጋገጫው የተሻለው የትኛው ነው የሚለውን አበጥረን ወደ ኋላ ላይ የምናየው ይሆናል ማለት ነው። ቀደም ሲል በዝርዝር አይተነዋል። رابعا كون السنة مفسرة ومبينة للقرآن كون السنة ሱና መሆኗ مفسرة ومبينة للقرآن የምታብራራ ቁርአንን የምትተረጉምና የምታብራራ መሆኑን እንመለከታለን። فإن الصدقة ሰደቃ ስንል المذكورة في الآية مجملة ሰደቃ የሚለው በአያ ውስጥ የተጠቀሰው ሙጅመል ነው፣ ጥቅል የሆነ ነገር ነው። ምን አይነት ሰደቃ ነው? ለማን ነው የሚሰጠው? ምን ያህል ነው የሚሰጠው? አይታወቅም። እርድ ተባለ፣ ኑሱክ ምን እንደሆነ፣ ምን አይነት ነው ኑሱኩ? ፍየል ነው፣ በሬ ነው፣ ወይንስ ግመል ነው፣ ወይንስ ከዛ በታች ነው? አይታወቅም። ሰደቃም የሚለው እንደዛው ነው። ጾምም የሚለው እንደዛው ነው፣ ምን ያህል ጾም እንደሆነ። ይሄ ሁሉ ያብራራው ምንድነው? ሱና ነው። ሱና አያስፈልገንም፣ እኛ ቁርአን ካለ በመካከላችን በቂያችን ነው የሚሉ ሰዎች ጥመት ላይ እንዳሉ ከሚጠቁሙ አያሌ ማስረጃዎች መካከል አንዷ ነች እቺ ማለት ነው። ቁርአንን ብቻ ነው። አንዳንድ ቦታዎች ላይ only ቁርአን ይባላሉ። ሌሎቹ ቦታዎች ላይ Quranic Society ይሏቸዋል። ሌሎቹ ቦታ ላይ አህለል ቁርአን ይባላሉ። በተለይ በተለይ በአሁን ዘመን ለወንድሞችና ለእህቶች አደራ የምንለው ዝም ብሎ ብቻ ዲንን ለማስተማር በሚል ዛሬ ዲኑን የሚያበላሸው ነገር በተለያዩ social media ለሰዎች ክፍት የሆነ የነፃ ፕሬስ አደባባይ ሆኗል። ስለዚህ እያንዳንዳችን ቁርአን ያስተምራል ስንባል ዘለን ሄደን ለመማር መሞከር፣ ስማቸውን አህል ሱና የተለያየ ስም ይሰጡና የሚያስተምሩት ግን ውስጥ ለውስጥ አቂዳችንን መንሃጃችንን ሸርሽረው ገደል የሚከቱን በጣም ብዙ አሉ። አንዳንዶቹ በሰለፊያ ስም የሚንቀሳቀሱ ናቸው። ተሰሚነት ለማግኘት፣ አዳማጭ ለማግኘት፣ ተከታይ ለማግኘት ሰለፊያ የሚለውን ሊጠቀሙ ይችላሉ። ወይንም ደግሞ አንዳንድ በሰለፊዮች ዘንድ ኢኽዋን ናቸው ተብሎ የሚጠነቀቋቸው ወይም የሚያስጠነቅቋቸው ሰዎች ካሉ የነዛን ስም እያነሱ ያስጠነቅቃሉ ተሰሚነት ለማግኘት። አንዳንዶቹ ቁርአኑን ራሱ እንዴት እንደሚቀራ አያውቁ፣ ሰባብረው አበለሻሽተው የሚያስተምሩም አሉ። ስለዚህ እኛ ዛሬ አገኘን ብለን ዝም ብለን የገባንበት ቦታ ገብተን መማር መጠንቀቅ መቻል አለብን። ዘረኛውም የራሱ ቻናል አለው፣ ህዝብዩም የራሱ ቻናል አለው፣ አታላዩም የራሱ ቻናል አለው፣ ገንዘብ ሰብሳቢውም የራሱ ቻናል አለው። ሁሉም ግን ተሰሚነት ለማግኘት በተለይ በተለይ የሰለፊዮችን ስም መጠቀም አማራጭ አድርገው ይዘውታል። ስለዚህ ልንጠነቀቅ ይገባል። ከነዛ መካከል በጣም አደገኛ የሚባሉ ኢንሻአላህ ራሱን የቻለ ሙሐደራ የሚያስፈልገው ጉዳይ ነው። ጀማዓት ተክፊር አንዱ ናቸው። ጀማዓት ተክፊር በጣም በአደገኛ ሁኔታ በ social media ላይ እየተንቀሳቀሱ ያሉ ናቸው። ወላጆቻችንን አክፍረን ሸሃዳ አልያዙም፣ የላኢላሃ ኢለላህ ማዕናውን አያውቁም፣ ቢያውቁ ኖሮ ያስተምሩ ነበረ ወይም አንቺን ያስተምሩሽ ነበር፣ ወላጆችህ ወላጆችሽ ሙስሊም አይደሉም አልሰለሙም ገና እያሉ የሽርክ ተግባራቶችን አንዳንዶቹንም ቢድዓ ተግባራቶችን እየጠቀሱ እዚህ ውስጥ የተዘፈቁ ሰዎች እንዴት ሙስሊም ሊሆኑ ይችላሉ እያሉ አንዳንድ ጊዜም የሸኽ ፈውዛን ፈትዋዎችን የአንዳንድ መሻይኾችን ፈትዋ ቀንጭበው ያመጡና ከዛ በኋላ ለማታለያ ይጠቀሙበታል ማለት ነው። ጀማዓት ተክፊር ሰውን በማክፈር ሑጃ ሳይቆም ምንም ማስረጃ ሳይኖር በግምት ማለት ነው ሰውን የሚያከፍሩ ሰዎች ናቸው። ሑጃ ቢኖራቸው እንኳን ያ ሑጃ በእነዛ ሰዎች ላይ ቆሟል ወይስ አልቆምም የሚለው አያስጨንቃቸውም። ዘመዶቻችን ሁሉ ካፊሮች ናቸው፣ እናት አባታቸውን አስከፍረው ዘመዶቻቸውን አስከፍረው ሴትየዋን ከባሏ አለያይተው ካሁን በኋላ ለሱ ሐላል አትሆኝም እሱ ሙሽሪክ ነው እያሉ ባልና ሚስትን እያለያዩ ደግሞ የሚያገቡና ሂጅራ የሚያደርጉ በጣም ብዙ ናቸው። ስለዚህ ለዲን የተቆረቆረ የሚመስለን ሁሉ ለዲን አጥፊ እንደሆነ ሳናቀው ገደል የምንገባበት ሁኔታና አጋጣሚ ስላለ ጥንቃቄ ልናደርግ ይገባል። በአሁን ሰዓት እምናቅ ከሆነ ከምናቃቸው ሰዎች እንማር፣ እማናውቅ ከሆነ ደግሞ እነዚህ የተለያየ ቦታ ላይ የሚታወቁ ኡስታዞች አሉ።
ለእነዚህ ኡስታዞች አሳውቆ ከየትኞቹ መማር እንደሚገባ ማወቅ ያስፈልጋል እንጂ ዝም ብሎ ቁርአን ያስተምራሉ ስለተባለ፣ ተጅዊድ በጣም በኃይለኛው ያስተምራሉ ስለተባለ ማንነታቸውን ሳናውቅ ገብተን ዋናውና ዋናው የሆነውን አቂዳችንን አጥተን እንመለሳለንና ጥንቃቄ ልናደርግ ይገባል። ከዛ መካከል ደግሞ አንዳንድም አታላዮች እንዳሉ ልናውቅ ይገባል። በሱና በሰለፊያ ዳዕዋ ስም የሚነግዱ ቁርአን እናስተምራለን ብለው እነዚህ ሁሉ አሁን እኔ የምላቸው ነገሮች ሁሉ የደረስኩባቸው ስለሆነ ነው። ፈትዋ የሚሰጥ ሰው እያለ ስራው ሁሉ ፈትዋ መስጠት ነው። ሰዎች የሱ ቻናል ላይ ሄደው link ከለቀቁ እርግማን ያወርድባቸዋል። ከአቅሙ በላይ የሆነ ጥያቄ ከጠየቁት እርግማን ያወርድባቸዋል። በጣም በኃይለኛው አስፈራርቶ ልክ እንደ ጠንቋይ ነው አስፈራርቶ የያዛቸው ሰዎች አሉ። እነዚህ ሰዎች ሳንቲም ያዋጡለታል። እሱ ጥቅሙን ማስከበር ብቻ ስለሆነ ማንኛውም ከዚህ ጋር የሚጋፈጠውን ሁሉ በእርግማንና በምናምን እያስፈራራ የሚያስጠነቅቅ በሰለፊያ ዳዕዋ ስም የሚነግድ ማለት ነው። ሌላኛውም አለ እንደዚሁ በሰለፊያ ዳዕዋ ስም የሚነግድ ነገር ግን ቁርአን አቀራለሁ ብሎ ሰብስቧል። እኽዋኖች እያለ ያስጠነቅቃል። ለራሱ ግን ቁርአን ገና ከአሊፍ መጀመር ያለበት ሰው ነው። አቀራሩ በጣም በጣም ከባድ የሆነና ቁርአንን ማዕናውን እስከ ማበላሸት ደረጃ የሚደርሱ ያቀራር ስልቶች ማለት ነው። ይሄንንም በቃ እነሱ ራሳቸው ተማሪዎቹን ይሄንን በዚህ አስተካክሉ እያለ ይነግራቸዋል። እሱን ግን የሚያስተካክለው ማንም የለም። በእንደዚህ አይነት መልኩ በየቦታው ስላሉ ጥንቃቄ ልናደርግ ይገባል። ከነዛ መካከል ብዙ በተለይ ዋትሳፕ ላይ እንደዚሁም ቴሌግራም ላይ አሉ የቁርአንን ብቻ እንከተላለን የሚሉ ማለት ነው። ሐዲስን ሰዎች እንዳይከተሉ በተለያየ ዘዴ የሚያስጠነቅቁና ቁርአን ብቻ ተከተሉ የሚሉ ማለት ነው። እንደነዚህ አይነት ሰዎችንም ልንጠነቀቅ ይገባል። እንደዚሁም ሺዓዎችም አሉ በአማርኛ ዳዕዋ የሚያደርጉ። እነዚህና የመሳሰሉ በየቦታው ያሉ ስላሉ ጥንቃቄ ልናደርግ ይገባል። የምንጠነቀቀው በሁለት መንገድ ነው። አንደኛ አንዳንዶቹ ለዚህ ለሱና ለሰለፊያ ዳዕዋ ካላቸው ጭንቀት የተነሳ ይህ ሰው ጥመትን እንደሚያስተምር እያወቁ ሊከራከሩት የሚቀርቡ ሰዎች አሉ። ለራሳቸውም እውቀታቸው ገና ያልበሰለ ያልጠነከሩ፣ አንድ ጠንካራ ሹብሃ ቢመጣባቸው ያንን መመለስ የማይችሉ ሰዎች ወይም በተለይ ሴቶች ማለት ነው፣ ለመከራከር ፊት ለፊት የሚቀርቡና መልስ የሚሰጣጡ ሰዎች አሉ። ይሄ የእናንተ ስራ ስላልሆነ ዒልም ላላቸው ሰዎች ሳስተላልፉ ለራሳችሁ ግን ራቋቸው። ከዛ በተረፈ ዱዓቶች፣ ዓሊሞች፣ ዒልም ያላቸው ሰዎች በእነዚህ ሰዎች ላይ ማስጠንቀቂያ ከሰጡ ያንን ማስጠንቀቂያ ለሰዎች ማስተላለፍ ይቻላል። ከዛ በተረፈ ግን ዲኑን ጠንቅቀን ሳናውቅ ተከራካሪ ሆነን መቅረብና ለመወያየት መዳፈር ለራሳችንም አደጋ አለው ማለት ነው። በጥቅሉ እንዲህ አይነት የጥመት አራማጆች በአሁን ሰዓት ሁኔታው የተመቻቸላቸው፣ ግማሹ ከ social media የሚፈልገው subscribe ያደረጉለትን ሰዎችና ሁሌ የሚከታተሉትን ብቻ ነው። ለዛም ሲባል በየጊዜው የሚያየው እሱ የሱ followers follow የሚያደርጉት ሰዎች ምን ያህል ናቸው የሚለው ነው። የራሱን ከሌሎቹ ጋር ለማነጻጸር በየቻናሉ እየሄደ ያይና ሰዎችን ሊስብ የሚችለው ምን አይነት ርዕስ ነው የሚለውን አጥንቶ ይናገራል ማለት ነው። ዛሬ ጠዋት ስለ ዲን ከተናገረ ያ አላዋጣ ካለውና ተከታይ ካልሰበሰበለት ከሰዓት ይመለስና ስለ ዘረኝነት ይናገራል። ከነገ ወዲያ ይመለስና ስለ መዋደድ፣ ስለ መቻቻል ይናገራል። ጠዋት ቁርአን ያቀራል፣ ከሰዓት ደዑሃ ፈኢነሃ ሙንቲና ጥንብ ነች ተዋት ያሉትን የዘረኝነት ልክፍት ይዞት እሱን ደግሞ ይናገራል ማለት። እንዲህ አይነት ሰዎች በየቦታው ያሉበት ሁኔታ ስላለ ከወዲሁ ጥንቃቄ ልናደርግ ይገባል። እዚህን ያህል ሰፋ ያለ ርዕስ ውስጥ እንድንገባ ያደረገን እዚህ ቦታ ላይ የተጠቀሰው የቁርአን ሐዲስ ቁርአንን የሚያብራራ መሆኑንና ከማ ቃለ ሰለፍ ረሒመሁሙላህ እንደ ኢማሙ አሕመድ እና ሌሎቹም እንዳሉት ቁርአን ሐዲስ ቁርአንን በጣም ይፈልጋል። ቁርአን ሐዲስን በጣም ይፈልጋል። ሐዲስ ቁርአንን ከሚፈልገው በላይ ማለት ነው። ወይም ቁርአን ለሐዲስ በጣም ሙሕታጅ ነው። ቁርአን ሐዲስ በጣም ያስፈልገዋል። ለምን? ሐዲስ ቁርአንን ስለሚያብራራ ማለት ነው። እዚህ በቁርአን ላይ የተጠቀሰ ብቻ እንጂ ሌላ አንቀበልም። አንድ ነገር ሲነገራቸው ይሄ በሐዲስ ላይ ነው፣ በቁርአን ላይ የተጠቀሰ ካለ አምጡልኝ እያሉ የሚፎክሩ ሰዎችን ከወዲሁ ልንጠነቀቃቸው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አስቀምጠዋል። አላ ወኢኒ ኡቲቱ አልቁርአነ ወሚስለሁ መዐ፣ እኔ አዋጅ አሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ቁርአንን ሰጥቶኛል፣ የሱን አምሳያም ከቁርአን ጋር ሌላም ሰጥቶኛል ብለዋል። ስለዚህ በጥንቃቄ ልንራመድ ይገባል በዛሬ ጊዜ ማለት ነው። ወደ ቦታችን ስንመለስ ኻሚሰን አምስተኛ ዛሂሩል ሐዲስ የሐዲሱ ግልጽ መልእክት የሚያስተላልፍልን አነ ንስፈ ሳዕ ዩጅዚኡ፣ ንስፈ ሳዕ ግማሽ ቁና ያብቃቃል ማለት ነው። ሰዋኡን አካነ ሚን ቡሪን አው ገይሪሂ፣ ስንዴም ይሁን ሌላ አይነት እህልም ቢሆን ግማሽ ቁና የሚያብቃቃ መሆኑን ነው። ወሁወ መዝሀቡ ማሊክ ወሻፊዒ፣ የኢማሙ ማሊክ እና ኢማሙ ሻፊዒ፣ ወሪዋየቱን አን አሕመድ፣ ከኢማሙ አሕመድም አንደኛው ዘገባ የሚጠቁመን ይህንን ነው። ወሁወ ሰሒሕ፣ ትክክለኛውም ይሄ ነው። لظاهر الحديث ግልጽ የሆነው ሐዲስ የሚያስረዳን እሱን ስለሆነ ማለት ነው። አማ المشهور من مذهب أحمد፣ እውቅ የሆነው ግን የኢማሙ አሕመድ መዝሀብ فيجزئ مد من بر፣ አንድ እፍኝ ስንዴ ሊያብቃቃ ይችላል። أو نصف صاع من غيره፣ ወይም ከስንዴ ውጪ ከሆነ ግማሽ ቁና በሚል የተቀመጠ አለ። ትክክለኛው ግን ለሁሉም አይነት نصف صاع ነው ማለት ነው። سادسا ስድስተኛ ظاهر النصوص ግልጽ ማስረጃዎች፣ የማስረጃዎች ግልጽ መልእክቶች የሚጠቁሙን نزول الآية بعد فتوى النبي صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሐቢዩ ምን ማድረግ እንዳለበት ፈትዋ ከሰጡ በኋላ ነው። የዚህን ጊዜ ምን ይሆናል? فتكون الآية مؤيدة للوحي الذي لا يتلى። ይሄ ከሆነ ቅደም ተከተሉ ባልነው መሰረት ከሆነ ቅደም ተከተሉ አያው ምንድነው ማለት ነው? የቁርአኑ አያ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ፈትዋ የሰጡትን ዋህይ፣ ያው ሐዲስ ራሱ ዋህይ ነው። የዛ ዋህይ የማይነበብ እንደ ቁርአን የማይነበብ የሆነውን ዋህይ የሚያጠነክርና የሚደግፍ የሆነ የሚነበብ አያት ነው የወረደው ማለት ነው። ሳቢዓን ወፊህ ረእፈቱ ነቢይ ሰለላሁ ዐለይሂ ወሰለም፣ በዚህ ሐዲስ ውስጥ ሌላው የምናየው ነቢዩ ሰለላሁ ዐለይሂ ወሰለም ያላቸውን ርህራሄ እንመለከታለን። በጣም ከማዘናቸው የተነሳ ይሄ አደጋ እኮ እዚህ ደረጃ ላይ ያደርሳል ብዬ አላሰብኩም ነበር፣ ስለዚህ ፍድያ ማድረግ ከቻልክ ተላጨው የሚለውን እድል መስጠታቸው ለሰሐቢዩ ረዲየላሁ ዐንሁ ያዘኑለት መሆኑና ይህ ደግሞ ለተቀሩት ኡማዎች ሁሉ የጠቀመ መሆኑን ነው። ثامنا وفيه تفقد الأمير والقائد أحوال رعيته። በዚህ ውስጥ ሌላ የምናየው አሚር የሆነ ሰው ወይም ደግሞ መሪ የሆነ ሰው ክትትል ማድረግ እንዳለበትና በስሩ የሚያስተዳድራቸውን አካላቶች ሁኔታቸውን ማየትና መከታተል እንዳለበት እንረዳለን። አሚር ከሆነ መሪ ከሆነ የራሱን ብቻ ፍርድ እየሰጠ መቀጠል ሳይሆን እኔ የማስተዳድራቸው ሰዎች ምን ላይ ነው ያሉት፣ ቤተሰቡ ከሆነ ቤተሰቡ፣ ሚስት ከሆነ የሚያስተዳድረው ሚስት፣ ሚስትና ልጆቹ ከሆነ ሚስትና ልጆቹን፣ እንደዚሁም የመንደሩ ኃላፊ ከሆነ፣ የማህበር መሪ ከሆነ፣ የተለያዩ ኃላፊነት የተሰጠው ከሆነ በዛ ኃላፊነት በተሰጠው ጉዳይ ላይ በስሩ ያሉት ሰዎች ምንድነው እየሰሩ ያለው፣ ምንድነውስ የሚጠበቅባቸው፣ ምንድነው የጎደላቸው ነገር የሚለውን፣ ችግር ያለባቸው የቱ ጋር ነው የሚለውን ክትትል ማድረግ እንደሚጠበቅበት ከሐዲሱ የምንረዳው ነው ማለት ነው። ታሲዓን ዘጠነኛ፣ አልሐቀ الዑለማኡ بحلق الرأس ዑለማዎች ሁሉ ከዚህ ጋር አያይዘው ያዩት ተቅሊም አልአዝፋር በአደጋ ምክንያት ጥፍርን መቆረጥ፣ ወጢቢ ሽቶ መቀባት፣ እንደዚሁም ወልብሲ የተሰፉ ልብሶችን መልበስ፣ እነዚህን ነገሮች ከዚህ ጋር አያይዘው አይተውታል። ቢጃሚዒ አተረፉሂ ፊ ኩል ሚንሃ ሁለቱን የሚያገናኛቸው ያንም በዚህ ላይ ነው። እነዚህን ነገሮች ፀጉር በመላጨት በመጣው ላይ ቀይሰውታል። ሁለቱን የሚያገናኛቸው ደግሞ ምንድነው? ምቾት ፍለጋ ነው ማለት ነው። ምቾትን መፈለግ ከሁለቱም ባህሪ ላይ የሚታይ ነው ማለት ነው። في كل منها وتسمى እነዚህ ምን ይባላሉ? فدية الأذى በመባል ይታወቃሉ። فدية الأذى በመባል ይታወቃሉ። عاشرا ورد في بعض الأحاديث በአንዳንድ ሐዲሶች እንደመጣው أن النبي صلى الله عليه وسلم مر بكعب بن عجرة ከዕብ ብን ዑጅራ አጠገብ እንዳለፉ ነው አንዳንድ ሐዲሶች የሚጠቁሙት። وبعضها ከፊሎቹ ዘገባዎች ደግሞ أنه حمل إليه ወደሳቸው ተሸክመው እንዳደረሱት ነው። وجمع بينهما العلماء ዑለማዎች ሁለቱን ሐዲስ ሲያስማሙ ሲያሰባስቡት ምናሉ? بأنه مر به أولا መጀመሪያ ባጠገቡ አልፈው ነበረ። ከዛ በኋላ ثم طلبه فحمل إليه ከዚያም እንዲመጣ አስጠየቁና ተሸክመው ይዘውላቸው መጡ ማለት ነው። حادي عشر يجوز الحلق قبل التكفير وبعده ይህ ሰው ጸጉሩን የሚላጨው ከፋራውን ከከፈለ በኋላ ነው ወይስ ከመክፈሉ በፊት ነው የሚለው ሁለቱም እንደሚቻል ያሳየናል። ከከፋረት اليمين تجوز قبل الحنث وبعده የመሐላ ከፋራ እንደሚጠቁመን ወይም ልክ እንደ መሐላ ከፋራ ማለት ነው። አንድ ሰው ከማለ ያንን መሐላውን ለማፍረስ ሲፈልግ ካፈረሰ በኋላም ይሁን ለማፍረስ ከወሰነበት ጊዜ አንስቶ በየትኛውም ወቅት ላይ ከፋራውን ሊከፍል ይችላል ማለት ነው። ثاني عشر سبب نزول الآية የዚህች አያት ሰበብ የወረደችበት ሰበቡ ምን እንደሆነ አይተናል። 196ኛ አያት ሱረት አልበቀራ فمن كان منكم مريضا أو به أذى من رأسه ففدية من صيام أو صدقة أو نسك የሚለው قضية كعب بن عجرة የካዕብ ብን ዑጅራ ጉዳይ እንደሆነ ነው። ولكنها عامة ሰበቡ እሱ ቢሆንም ጉዳዩ ግን ምንድነው? እያንዳንዱን ሙስሊም የሚመለከት ነው። ከዕብ ብን ዑጅራም እንደተናገረው ማለት ነው። لأن العبرة በፊቅህም ላይ የተቀመጠው ምንድነው? እሱ العبرة بعموم اللفظ የቃሉ ጠቅላይነት ነው እንጂ የሚታየው العبرة ግምት ውስጥ የሚገባው ከትኩረት ውስጥ የሚገባው عموم اللفظ ነው፣ ጠቅላይ የሆነ ቃሉ ነው እንጂ لا بخصوص السبب የወረደበት ሰበብ ውሱን መሆኑ ሳይሆን መልእክቱ ጠቅላይ መሆኑ ነው የሚታየው ማለት ነው። እነዚህ እንግዲህ ፈዋኢዶች ከሐዲሱ የምናገኛቸው ወይም ያገኘናቸው ፈዋኢዶች ናቸው። ከፋራን በተመለከተ ተሕቂቁ ምንድነው? እሱ ተሕቂቁ ምንድነው ስንል በሐዲሱ ላይ ቀደም ሲል መግቢያው ላይ በዝርዝር አይተናል። ሐዲሱ በግልጽ የሚያስረዳው በዚህ ባብ ላይ የተጠቀሰውን ሐዲስ ስንመለከት የሚጠቁመን ምንድነው? እሱ አተጂዱ ሻተን ሲሉ ፍየልን ማስቀደማቸውን ነው።
ፍየልን አስቀድመው ከዛ ካልቻለ ግን ወይ ማብላት ወይ መጾምን እንደ ምርጫ እንዳስቀመጡ ይመስላል የሚያሳየው። ነገር ግን ሌሎች ዘገባዎችን ስንመለከት፣ በቅድሚያ አያቱን ስንመለከት አያቱ ላይ ምንድን ነው የሚለው? أو به أذى من رأسه ففدية من صيام أو صدقة أو نسك። ሶስቱንም በምርጫ መልኩ ነው ያስቀመጠው። ሌሎች ዘገባዎችን ከሐዲስ ስንመለከትም እንደዚሁ ከነዛ መካከል ኢማም አልቡኻሪ የዘገቡት ከአብዱራህማን ብን አቢ ለይላ عن كعب بن عجرة عن رسول الله صلى الله عليه وسلم أنه قال: لعله آذاك هوامك، قال: نعم، فقال رسول الله صلى الله عليه وسلم ምን አሉት የአላህ መልእክተኛ? احلق رأسك ጸጉርህን ላጨውና وصم 3 أيام 3 ቀን ጹም፣ أو أطعم 6 مساكين ወይም ስድስት ምስኪንን አብላ፣ أو انسك شاة ወይም ደግሞ ፍየል እረድ የሚል ዘገባ እናያለን። ይህም እንደዚሁ ምን ያሳየናል? ምርጫ እንደሆነ ያሳየናል። አንዳንዶቹ ምን አሉ? ምርጫ ነው፣ ሶስት ከሶስቱ አንዱን መምረጥ ይችላል። ቢሆን ቢሆን ግን የሚሻለውና የሚበልጠው ፍየል መሆኑን ሊጠቁመን የመጀመሪያው ሐዲስ አንደኛው ሐዲስ አሉ። ሌሎቹ ደግሞ ምን አሉና ኢማም ነወዊ ረሂመሁላሁ ተዓላ አላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ለማረጋገጥ ነው፣ ፍየል ካለው በፍየል አልሐምዱሊላህ በፍየል ፊድያ ማድረግ እንደሚችል ለመጠቆም አልሐምዱሊላህ ነው እንጂ አማራጩን ለመስጠት እንጂ ቅድሚያ ለመስጠት አይደለም የሚል ነው። በጥቅሉ ያው ወላሁ አለም ሶስቱ ምርጫ እንደሆነ አንዳንድ ዘገባዎችም ይህንኑ በግልጽ የሚያሳዩ ስለሆነ ቅድሚያ የሚባል የለም። ከሶስቱ አንዱን አላህ ያገራለትን መክፈል ይችላል ማለት ነው። ወላሁ ተዓላ አዕለም። የዛሬውን ደርሳችንን እዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.